በእርግጥ አሁን የምነግርህ ነገር ከባድ ሊሆን ይችላል፣ ግን ደግሞ ውጤቱ በጣም አሪፍ ነው የሚሆነው። እኔ የምልህ ሰው የሚያሳብድ መድኃኒት የት ነው ማግኘት የምችለው? ምን ነው ደነገጥክ? ምን ማለት ነው? ለምን ፈልገሽው ማለት? የእንጀራ እናቴን ላሳብዳት ነው? መቼም በመርዝ ከመግደል ይሻላል አይደለ?
ውይ
አንቺ ደግሞ እዚህ ምን ትሰሪያለሽ?
ይቅርታ፣ ክፍሌ እኮ እዚህ መስሎኝ ነበር።
ኧረ አናትሽ ይከፈል።
እርግጠኛ ነኝ ጁዲ የምትባየው አንቺ ነሽ።
አቤት።
እኮ ልክ ነኝ። አባትሽ በደንብ ነግሮኛል። ግን ዝም ብዬ ሳይሽ ደግሞ አባትሽ ከነገረኝም በላይ ነሽ።
ቆይ አንቺ ማን ነሽ?
ቡርጥልቅ አንቄ ነገረ ደባልቄ ይባላለሁ። የዚህ ቤት ሰራተኛ ነኝ።
ምን?
መጀመሪያም እኮ ፌስታሌን አይተሽ መለየት ትችይ ነበር። ይሄ ቢጫ ፌስታል እኮ ሰው እስር ቤት ሲገባና ሲወጣ እኮ መለያ ሆኗል። እኛም ሰራተኞች ደግሞ ይህን ቢጫ ፌስታል ይዘን ስንሄድ መለያችን ነው። ግን ምን ዋጋ አለው? አሁን ደግሞ ቢጫ ፌስታል ተከልክሏል። እስካሁን በምን እንደምንለይ ደግሞ ፈጣሪ ይወቀው።
ምንድን ነው የምትቀባጠሪው? አሁን ከዚህ ውጪ።
ድሮም የተሳሳተ ክፍል እንደገባው እኮ ጠርጥሬ ነበር።
ወይኔ አሁን ያወራሁትን ሰምታ ከሆነ አለቀልኝ በቃ። ምንም ነገር አይሳካልሽ ተብዬ ተረገምኩ ልጅ።
ገና በመጀመሪያ ቀን ምን ጉድ ነው የሰማሁት? እንጀራ እናቴን ላሳብዳት ነው። አረ በመርዝ ሁሉ ሳትል ሰምቻታለሁ። ቆይ ይቼ መርዝ ብልቃጥ የምታክል ልጅ እንደዚህ አይነት ሴራ ትሰራለች? እሺ ቆይ እንጀራ እናቷ ማን ናት? ኧረ በለው።
እሺ ማን ነበር ያልሽኝ ስምሽን?
ቡር
ጥልቅ። ከዚህ በኋላ አልረሳው። ምን ነው ደግሞ የደነገጥሽ ትመስያለሽ? ክፍልሽ ምናምን አላገኘሽውም? ገባኝ ሲመስለኝ።
አዎ፣ የተሳሳተ ክፍል እኮ ገብቼ ነው።
የአንቺ ክፍል እኮ ቀጥሎ ያለው ነው ብዬሽ ነበር።
አንደኛ እዚህ ቤት ሰራተኛ ሲቀጠር ለምንድን ነው እኔ የማላውቀው? ሁለተኛ ደግሞ ይቺን ሴትዮ ምንም አልወደድኳትም።
ይቅርታ፣ መጀመሪያ ክፍሌ ልግባ። ሲመስለኝ በጣም ብዙ የምናወራው ነገር አለ። ራሴን በደንብ አስተዋውቃችኋለሁ። ክፍሌ ገብቼ ልምጣና ስለ ራሴ በደንብ እነግራችኋለሁ።
ቆይ ምን አይነቷን ንክ ነው ያመጣችሁብኝ?
እሱን አባትሽን ብጠይቁ ያሻል። እሱ ራሱ ነው ሄዶ ከደላላ ቤት ፈርሞ የመጣው። እኔ ግን ጁዲ አታስዋሽ፣ ከአሁኑ ተመችታኛለች።
እኔ ስላልወደድኳት ነው አይደል የተመቸችኝ?
ጁዲ የድሮ ባህሪሽ እየታየብሽ ነው። ታስተካክይ ይሻልሻል። እንደተለወጥሽ አትርሽ።
ይቺ ሰራተኛማ በፍጹም እዚህ ቤት መቆየት የለባትም። ያለበለዚያማ እቅዴ በሙሉ ይበላሻል። ደግሞ ገና ከመግባቷ ፍጥነቷ። ቆይ አቀዘቅዝልሻለሁ። ማን እንደሆንኩ ስላላወቅሽኝ ነው።
ይኸውልሽ የእንጀራ ልጅሽ ምን እንዳገኘች አላውቅም። ክፍሏ ስገባ ክው ድንግጥ ብላ ነበር።
ዴቭ ስንቴ ነው ቆይ ጁዲን የእንጀራ ልጅሽ አትበለኝ አልኩ።
ለካ ፍቅር በፍቅር ሆናችኋል። ለካ ተዋዳችኋል።
አባዬ ስደውልለት ስልክ እያነሳ አይደለም። ይቺን ደፋር ሴትዮ ደግሞ ጎትቼ እንዳላስወጣት የክፍሏ በር ከውስጥ ቁልፍ ነው። እዚህ ቤት ምን እየተካሄደ እንዳለ የሚነግረኝ ሰው አለ?
ጁዲ እስኪ ተረጋጊ። ቆይ ስለማን ነው እያወራሽ ያለሽው?
ባልሳሳት ስለ እኔ መሰለኝ አይደል የምታወሩት? ቅድም ራሴን በደንብ ማስተዋወቅ አለብኝ አላልኳችሁ? አሁን ጊዜው ደርሷል።
ወይኔ ጁዲ፣ በቃ ይሄ ቤት የማንም ወፈፌ መፈንጫ ሆኖ ቀረ።
አንዴ አንዴ፣ ይቅርታ። እኔ ስናገር ማንም ሰው ጣልቃ ባይገባብኝ ደስ ይለኛል። እንግዲህ ስሜ እስከነ ቅድመ አያቴ ቡርጥልቅ ቃንቄ ነገረ ደባልቄ ይባላለሁ። በአቶ ሰለሞን ቤት ከሰለሞን ታመነ ጋር የአሰሪና ሰራተኛ ስምምነት ፈጽመን በአንቀጽ 34 እዝባር ጯ መሰረት የዚህ ቤት ሰራተኛ ሆኜ እዚህ ቤት ተሹሜያለሁ። እንግዲህ እኔ ከዚች ቤት ንቅንቅ ውልፍጭ አልልም።
እርግጠኛ ነህ ግን ሳሌ ጤነኛ ሰራተኛ ነው የላከልን?
የምሬን ነው የምልሽ። እኔ በጣም ነው የተመቸችኝ።
ለነገሩ አንቺ አይደለሽም አባዬ ነው የሚጫወትብኝ። ቆይ ለምንድን ነው ስልክ የማያነሳው? ህይወት።
ወይ ጁዲ፣
ዝምት ያለሽ እንዴ? ይቺን ወፈፌ ከዚህ አባሪያት እንጂ።
አይቻልም። ምክንያቱም አባትሽ የ6 ወር ውል አዋውሎኛል። በነገራችን ላይ የቤተሰቧ ሊቀመንበር ነኝ።
ቤተሰማ?
የቤት ሰራተኞች ተሟጋች ማህበር ማለት ነው። አሰሪዎቻችን ላይ ብሶት ባለብን የቤት ሰራተኞች የተቋቋመ ማህበር ነው ቤሰተማ። ይህ ማህበራችን መተዳደሪያ ደንብ ወይም ማኒፌስቶ ነው። አየሽው?
ይቅርታ ግን እኔ ምንም እየገባኝ አይደለም።
ሲጀመር አንቺ መቼ እዚህ ቤት የሚካሄደው ነገር ይገባሻል?
አንዴ ብቻሽ ላናግርሽ።
በህግ አምላክ ማንኛውም አሰሪ ሰራተኛው ላይ ኃይል መጠቀም አይችልም የሚለውን ህግ እየተላለፍሽ ነው።
እሺ፣ እንደዛ ከሆነ ከቤቴ ውጪልኝ።
ውይ ይቅርታ፣ ከአባትሽ ጋር የ6 ወር ውል ተዋውለናል። ስለዚህ ዝም ብዬ መውጣት አልችልም።
ቆይ አባዬ ነው አይደል አሳብጃት ብሎ የላከብኝ?
እኔ የምልሽ ቆይ ይህ scarf ለመሆኑ ምንድን ነው?
ገጣሚ ነኝ።
ምን? መቼም በርና መስኮት መሆን አለበት የምትገጥሚዋ።
እንዴ ቆይ ሌላ ሰው ላይ ቢሆን እንደዚህ ታላግጥ ነበር? ቆይ እኛ የቤት ሰራተኞች ስንባል ምንም ህልምና ዓላማ የሌለን ነው አይደል የሚመስላችሁ? እንዲሁም ቅድም ወደዚህ ስመጣ አንድ ግጥም ጽፌ ነበር፣ ላንብባት። የግጥሜ ርዕስ ነብር ሰማኝ በይ።
ሴትዮ ቆይ ምንድን ነው ችግርሽ? ለምንድነው ከቤት የማትወጪ?
ገና ቃል ሳይወጣኝ ምን አስለፈለፋት?
ይቺን እብድ ዛሬ አናቷን ነው ብላት።
ገና ቃል ሳይወጣኝ ምን አስለፈለፋት? ይችን እብድ ዛሬ አናቷን ነው ምላት ይላል የግጥሜ ርዕስ። እንዴት ነው ግጥሜ? ወደዳችኋት? አሪፍ ናት።
ምን ሆነሻል? አስደነገጥሽኝ እኮ።
ድንጋጤሽ ለበኋላ ስለሚጠቅምሽ ትንሽ ታቆዩ። ይሄን ነገር መናገር ስላለብኝ ነው። ይቅርታ።
ምንድን ነው የምትነግሪኝ? ደግሞ ተረብሸሻል። በሰላም ነው?
ልታሳብድሽ ነው።
ምን?
ማነሽ? ማንም ሁኚ፣ ክፍሌ እንድታጸጅልኝ እፈልጋለሁ።
እሺ አጸዳለሁ። ደግሞ ቆሻሻን ለማጽዳት ምን ብሎኝ።
ምን አልሽ?
እሺ አጸዳለሁ።
ምን ነው ሂዊ፣ ደህና አትመስይም። የሰማሽው ነገር አለ እንዴ?
ምን ልሰማ እችላለሁ?
እኔ ግን ይቺ ሰራተኛ ጤነኛ አትመስለኝም። ለነገሩ ተይው፣ እዚህ ቤት ያለችኝን ትንሽ ስልጣን ተጠቅሜም ቢሆን አባርራታለሁ።
ልታሳብድሽ ነበር።
አቤት እኛ የቤት ሰራተኞች ስንባል መቼም በየቤቱ የማናየው ጉድ የለም። ውይ አሁን ይቺ ምስኪን ምን አደረገቻት? ውይ ውይ የሰው ልጅ ክፋቱ፣ ውይ ክፋቱ ግን ውይ።
ስታነሺ መጡ አይደል?
ክፍልሽን አጸዳድቼልሻለሁ። ሌላ የምታዥኝ ስራ ከሌለ ልሂድ።
ይኸውልሽ እኔ ጁዲ ላይ smart ለመሆን እንዳትሞክሪ እሺ።
ኧረ ልቀቂኝ እንዴ! ደንቡን እየተላለፍሽ እኮ ነው።
ያንቺን ህግና ደንብ ቀቅለሽ ቢዩ። ቆይ ለእንጀራ እናቴ ምን አባሽ ነው ልትነግሪያት የነበረው?
እኔ ምንም አልነገርኳትም። እንዴ ልቀቂኝ፣ ልትገይኝ ነው።
ገና ምን አይተሽ እዚህ ቤት የምትቆይ ከሆነ ስቃይሽ ይቀጥላል። አሁን ኮተትሽን ሰብስቢና ቀጥይ ውጪ።
አታስቢ፣ ገና 5 ወር ከ29 ይቀረኛል። እንዴ ህጉን እኛ አውጥተን እኛው የምንሽረው ከሆነማ ምኑን ህግ ሆነ?
ምን አልሽ አንቺ?
ኧረ ልቀቂኝ እንዴ!
ችግር አለ? የሆነ ድምፅ ሰምቼ ነበር የመጣሁት።
እንትን ግጥም እየገጠምን እኮ ነው። ያው አንዳንድ ግጥም ጩኸት ብቻ አይደለ? ለዛ ነው።
ጁዲ፣ ቆይ አንቺ ደህና ነሽ?
አዎ በጣም ደህና ነኝ። ምናልባት እንዳለችው እየገጠምን ይሆናል።
ከሆነ ጥሩ።
ቆይ ዛሬ ይቺን ድብኝት ማን ነው ፈቶ የለቀቀብኝ? እርግጠኛ ነኝ ስለ እቅዴ እየነገረቻት ነበረ። ለማንኛውም ግን ከአጠገቧ መራቅ የለብኝም።
እኔ የምለው ግን እጠይቅሻለሁ እያልኩ ስምሽ ግን የሆነ ደንገርገር ያደርጋል። ቆይ ቡርጥልቅ ምን ማለት ነው?
የቦታው ስም ነው። እንዲሁም ስለ ቦታው የሆነ ግጥም ጽፌ ነበር። ከእምብርትያ በታች ስሙ ነው ቡርጥልቅ።
ምን አልሽ? ከእምብርትያ በታች?
እምብርትያማ እኮ ሀገር ናት፣ ወደ ሰሜን ሸዋ የምትገኝ።
አሁን ምን ይባላል ያንተኛው ማለቅለቅ?
ዊ ዊ ዊ፣ አፌ ቁርጥ ይበልልሽ የኔት፣ አፌ ቁርጥ ይበልልሽ። ቆንጆ እንትን ሰጠሽኝ። ከእምብርትያው በታች ስሙ ነው ቡርጥልቅ። አሁን ምን ይባላል? እኛ ዝም አውቀን ዝም ላልነው ያንተኛው ማለቅለቅ።
እኔ የምለው ቆይ ምንድን ነው እናንተ ያወቃችሁት?
ቆይ አንቺ ለወሬ ነው ለቡና ነው የተቀመጥሽው?
ጁዲዬ ምን ነው ግን በሰላም ነው? በጣም የተበሳጨሽ እኮ ነው።
አንቺ የልጅቷ ባህሪ ተመችቶሽ ነው? ይኸው ከገባች ጀምሮ ዝም ብላ እየለፈለፈች ነው ያለችው። በዛ ላይ እኔ የሚፈጥን ሰው አይመቸኝም። ገና ከመግባቷ ምን እንደዚህ ያጣድፋታል? ሁሉም ልኩን ቢያውቅ ጥሩ ነው። እሺ ባይሆን ቡናሽን ቶሎ ቅጂና ወደዛ ተነሺ።
ምነው ቡርጥልቅ ችግር አለ እንዴ?
ችግር አለ፣ ግን እኮ ችግሩንም ለመናገር ትልቅ ችግር አለ።
ቆይ ምን ሆነሻል? ቅድምም መኝታ ክፍል የሆነ ነገር ልነግርኝ እንደነበር ያስታውቃል። ምንድን ነው እሱ?
አላውቅም፣ ግን ሳይሽ በጣም አሳዘንሽኝ። ደግሞ ዝም ብዬ ስመለከትሽ ሰው ቢከፋብሽ እንጂ አንቺ እንኳን ክፉ አትመስይም። ቆይ እኔ ምን አስለፈለፈኝ ዝም ብልስ? ቆይ ምን አስጨነቀኝ? ምን ባላወራስ ምን አገባኝ? ኧረ እኔ ምን አገባኝ?
ምን ሁለታችሁ ከአሁኑ በጣም የተግባባችሁ ይመስላል።
እንትን ለትዬ እኮ ብታይ ግጥም ልገጥምላት ብዬ እኔ ምን አገባኝ የሚል ግጥም ነው ብታይ፣ እሱን ላነብ ስል ነው የመጣሽው። የግጥሜ ርዕስ እኔ ምን አገባኝ ይላል። እኔ ምን አገባኝ የሚባለው ሀረግ
እሱ ነው ሀገሬን ያረዳት እንደ በግ። ጨርሽዋ።
እንዴ ግጥሙን ታውቂዋለሽ እንዴ?
የሚል ግጥም ልጽፍ ስሜት አንዘርዝሮኝ ተነሳሁና
ምን አገባኝ ብዬ ቁጭ አልኩ እንደገና።
የሰውን ግጥም ግን የኔ ነው ማለት ትንሽ አይከብድም?
ምን ላርግ ብለሽ ነው? የግጥም እኮ ፍራሽ አዳሽ ሆኜ ሌሎቹ ዘፈን አድሰው እንደዘፈኑት እኔም እኮ አድሼ ህይወቴን ልቀይር ብዬ እኮ ነው።
አልገባኝም። ቆይ ለምንድን ነው ሁለታችሁ የተናቆራችሁ ያላችሁት እንዴ? ዴቭ ነው መሰለኝ።
ወዴት ነው? ረሳሽው እንዴ? የአንቺ ዋናው ስራ ያለው እኮ እዚህ ውስጥ ነው።
እየተከታተልሽኝ ነው?
በጣም ትዕግስቴን የተፈታተንሽው አልመሰለሽም?
ይቅርታ፣ እኔ ለስራ ነው የመጣሁት። ሌላ ችግር አልፈልግም።
ለዚህ ነዋ በየሄድሽበት ችግር ለመፍጠር እየሞከርሽ ያለሽው። እሺ በዚህ እንስማማ። 6 ወር ነው አይደለ ውልሽ? በቃ እኔ 6 ወር ደሞዝ ልስጥሽና ይህን ቤት ለቀሽ ውጪ።
ውይ የስራ ውሌ ላይ እኮ ሳሰሩ ደሞዝ ተቀበሉ የሚል ህግ የለውም።
የአንቺን ደንብ ቀቅለሽ ቢውሺ አባዬ ከመጣ በነፃ እንደምትባረሪ አታውቂም?
አልገባኝም። ቆይ ለምንድን ነው ዛሬ ገና ከመግባቴ ከዚህ እንደወጣ የፈለግሽው?
በነገራችን ላይ እንዲሁ ስላስጠላሽኝ ነው እንጂ ክፍሌ ውስጥ በሰማሽው ነገር አይደለም። መቼም ለእንጀራ እናቴ ልታቃጥሪላት ነው አይደለ ስርስሯ የምትይው?
በእርግጥ ገና ዛሬ ነው እዚህ ቤት የገባሁት። ግን እንዳየኋት ከሆነ የእንጀራ እናትሽ በጣም ጥሩ ሰው ናት። በዛ ላይ ደግሞ ገና ልጅ ናት።
ግን አስመሳይም ናት። ወድጄ ይመስልሻል ያንን ውሳኔ የወሰንኩትኝ? ተመልከቺ፣ ይህንማ እንደዚህ ያደረገኝ ይመስልሻል? ይህን ጠባሳ ለሰራተኛዋ ብቻ ሳይሆን የእንጀራ እናቴ ምን ያክል ጨካኝ እንደሆነች ለማየም ጭምር ነው ማሳየት። አባዬ እንደሆነ እንዲህ አያምነኝም። ቢሆንም ግን ለእሱም ቢሆን አሳየዋለሁ። አባቴ እንኳን ምንም አይረዳኝም። ከወንድሟ ጋር ተመሳጥረው ነው እንደዚህ ያደረጉኝ። ታውቂያለሽ፣ ፈጣሪ አንድ ማወራው ሰው ቢልክልኝ ብዬ ጸሎት እያደረግኩኝ ነበረ። ሚስጥሬን ደግሞ የምትደብቂልኝ ከሆነ ጓደኛዬ ትሆኛለሽ።
ቅድም እዛ ክፍልሽ ውስጥ
ጨክኜ እሷን ማሳብዳት ይመስልሻል? ያው ዝም ብዬ ጨንቆኝ ስለነበረ ከፍቅረኛዬ ጋር እያወራው ነው።
ፍቅረኛዬ?
ስለሱ ሌላ ጊዜ እነግርሻለሁ። አሁን ግን ክፍሌ ውስጥ ስለሰማሽው ነገር ለማንም ትንፍሽ እንዳትይ። በቃንቄ ይዤሻለሁ። ቃንቄ ነዋ የአባትሽ ስም።
ቃንቄ ነገረ ደባልቄ። ውይ፣ እውነትም አሁንስ ነገሩ ተደባለቀ።
እኔ እውነቴን ነው እየነገርኩሽ ያለሁት። ያቺን ተውሳክ ጭራሽ እንዳታምኛት። ቆዳዋ ነው እንጂ የዋህ የሚመስለው ውስጧ እባብ ነው፣ ከነ ወንድሟ ማለት ነው።
እኔ የምልሽ ሰለሞን ቆይ ስብሰባውን አልጨረሰም? ዛሬ ምንም ሳይመጣ
እሱን ተውና፣ ቆይ ግን ሰራተኛዋ በንግግሮቿ መሀል ምን ልትነግረን እየሞከረች ነው?
የእሷ ነገር ምንም እያማረኝ አይደለም። በቃ በንግግሮቿ በግጥሞቿ ምናምን መሀል የሆነ ነገር ጣል ታደርጋለች። እየጣፈጠኝ አይደለም የምትሰራው ስራ።
ቅድም አልጋ እያነጠፍኩኝ መጣ፣ ድንገት ልታሳብድሽ ነው አለች።
ምን? ማንም የሚያሳብድሽ?
ሳሚ ሙት፣ አሁንስ እቺ ሰራተኛ ልታሳብደኝ ነው። እንዳልከኝ በዘዴ ቀርቤያታለሁ። ኧረ ከነገርከኝም በላይ ተጠቅሜ ነበረ፣ ግን ልጅቷ የሆነች ቆቅ ነገር ነች። ለምንድን ነው እሷን የማሳበድ ሀሳቤን የምተወው? መቼም አልተወውም። እሺ። አልገባኝም። ቆይ አንተ ከማን ወገን ነህ? አፈቅርሃለሁ የኔ ጌታ። ምን ያስቅሻል?
ድንገት ይገርምሻል፣ የሆነ ተረት አይምሮዬ ላይ ተመላለሰብኝ። ሸማኔው ቁጭ ብሎ እየሸመነ እያለ ሚስቱ ደግሞ ከኋላው ቁጭ ብላ ባቄላ እየበላች ነበር። ያው ደግሞ ባቄላ ባለጌ ማደል ታውቂያለሽ። አመለጣት።
ምንድን ነው ያመለጣት?
ውይ ጁዲ ደግሞ አውቶቢስ ልበልሽ፣ ነገር ነገር ነው እንደሚገባሽ።
ኧረ ዛሬም ይገባኛል። በሩ ላይ ነበርሽ እንዴ?
ኧረ እኔ ገና አሁን ነው የገባሁት። እንዴ ያው ክፍሌ ቶሎ ቶሎ መጸዳት አለበት አላልሽኝም? የኔ ስራ ደግሞ ያው ቶሎ ቶሎ የታዘዝኩትን መስራት ነው። እናልሽ የሸማኔው ሚስት ከስር ሲያመልጣት በአፏ ጡጥ ማለት፣ አቶ ሸማኔስ ነገሩ ገብቶት ያ ሌላ ይሄ ሌላ፣ ከስር ሌላ ከላይ ሌላ፣ ኦሞ ሌላ ሮሉ ሌላ አላለ መሰለሽ።
ቆይ ምን ሆነህ ነው ማዕዱን ጥለህ የተነሳው?
አይታይሽም እንዴ? ሰራተኛ እኮ የሆነ ነገር ለመናገር እየፈለገች ነው።
ምን እንደሆነ አልገባኝም እንጂ እሱማ እኔም የሆነ ነገር ጠርጥሬያለሁ።
ከደላላ ቤት ሰለሞን ልኳት ቤት ስትመጣ እኔ ነበርኩኝ ክፍሏን ያሳየኋት። የሚገርመው የእሷ ክፍል ከጁዲ ክፍል አጠገብ ነበር።
አይ ዳዊት፣ አሁን ይሄ እኔ ከማወራ ነገር ጋር ምን ያገናኘዋል?
ቡርጥልቅ ተሳስታ ጁዲ ክፍል ገብታ ነበር።
እና
ስትወጣ ግን በጣም ተደናግጣ ነበር።
እኔ አሁንም እያልክ ያለው ነገር ምንም አልገባኝም።
እንዴት ነው የማይገባሽ? ይሄ ህይወት ቡርጥልቅ ተሳስታ ጁዲ ክፍል ስትገባ በስልክ ወይም ደግሞ በሆነ ነገር አንቺን የሚጎዳ ነገር ስታወራ ነበረ።
ምን?
ቆይ ሰምታት ካልሆነ ከመሬት ተነስታ ልታሳብድሽ ነው እንዴት ልትል ትችላለች?
ይቅርታ አድርግልኝና ልጅቷ ወፌ ነገር ናት። ምናልባት እየገመተች ቢሆንስ?
እኔም ይቅርታ አድርጊልኝና በቃ ድንገት የገጠማትን ነገር እየነገረች እንደሆነ ነው የሚሰማኝ።
የማይመስል ነገር አታውራ። ጁዲ በፍጹም እኔን እንደዚህ አይነት ነገር ልታደርገኝ አትችልም። አሁን እኮ ሌላ ሰው ሆናለች።
ለዚህ እኮ ነው ሰው ማመንሽን ቀንሽ ይምልሽ።
ሰራተኛዋ ምናልባት እየቀባጠረች ሊሆን ይችላል። አሁን ተነስና ምግባችንን እንብላ።
ያየን የለም እንጂ ያላየነው የለም አለ ዝንጀሮ። ይችንማ በግጥም ነው ማስቀምጣት። ያየን የለም እንጂ ያላየነው የለም።
ግን ብንናገር እኛው እናልቃለን ነው የሚባለው።
በቃ ሁለተኛ ስኔን በራሴ መቅጠም ሳልችል ልሞት ነው ማለት ነው።
ይኸውልሽ ዘንድሮ ቤት መስራት ነው እንጂ ከባዱ ቤት መምታት ምን ይከብዳል ብለሽ።
ለዛ መስሎኝ ከበርና መስኮት ገጣሚ ይልቅ የቃላት ገጣሚ የበዛው።
ያው ገና ዛሬ ቢሆን የሚያወቅሽ እንደ አንቺ አይነት ፈታ ያለ ሴት አይቼም አላውቅም።
የምርህን ነው?
እንዴ እህቴን ሳይንስልሽ?
እንዴ እህትህን የምር የምትወዳት ከሆነ ለምንድን ነው በእሷ ስም የምትምለው? የምርህን ከሆነ ከዚህ በኋላ በእሷ ስም ባትምልባት ጥሩ ነው።
እህቴን ገና ስታያት ራሱ በጣም ታሳሳለች። ቀርበሽ ስታያት ደግሞ በጣም ነው የምታሳዝነው።
ግን ለምንድን ነው ስለ እህትህ ብቻ የምታወራው?
እንዴት ነው የማይገባሽ ይሄ ህይወት? ቡርጥልቅ ተሳስታ ጁዲ ክፍል ስትገባ በስልክ ወይም ደግሞ በሆነ ነገር አንቺን የሚጎዳ ነገር ስታወራ ነበረ። ቆይ ሰምታት ካልሆነ ከመሬት ተነስታ ልታሳብድሽ ነው እንዴት ልትል ትችላለች?